ሰላም ዳኒ።
ሰላም ያብስራ።
እንግዲህ ዛሬም ወቅታዊ ውይይታችን ይቀጥላል። በርካቶች እንግዲህ በጉጉት ሲጠብቁት የነበረው የሶማሊያው ፕሬዚደንት ሀሰን ሼህ ማህሙድና የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ የፊት ለፊት ንግግር ማብቃቱ ተነግሯል። እንግዲህ በቱርክ መንግስት አደራዳሪነት፣ በተለይም በረሲፕ ጣይብ ኤርዶዋን አደራዳሪነት ሁለቱ መሪዎች ፊት ለፊት ተነጋግረው መልካም ዜና ተሰምቷል። ድርድሩ በስኬት መጠናቀቁም ተነግሯል። እስቲ ወደ ዝርዝር ጉዳዩ ከመግባታችን በፊት ይህንን ውጤት እንዴት ትመለከተዋለህ?
እንግዲህ የወጡ አንድ ኮሚኒኬ ነው የወጣው። በእንትኑ ካለቀ በኋላ ሁለቱም መሪዎች እንግዲህ መግለጫ ሰጥተዋል። የቱርኩ ፕሬዚደንት ባሉበት ማለት ነው። እጅግ በጣም በኢትዮጵያ በኩል ስትመለከተው ውጤታማ የነበረና የኢትዮጵያን የረዥም ጊዜ ጥያቄ የመለሰ ነው። በተለይ ደግሞ ከ1ና ከ2 ዓመት በፊት እንደ አጀንዳ ሆኖ የወጣው የባህር በር ጥያቄ አሁን ዓለም አቀፍ እውቅናን እንዳገኘ የምትመለከትበት ጉዳይ ነው። በተለይ ኤርዶጋን ሲናገሩ ሰምተሃል። የሶማሌው ፕሬዚደንት ያሉትን የኢትዮጵያው ጠቅላይ ሚኒስትር በቃ ዓለም አቀፍ እውቅና ያገኘ ጉዳይ ሆኗል ማለት ነው። እና አሁን በቀጥታ ኢትዮጵያ ከሶማሊያ በኩል ያንን ጥያቄዋን እንደምታገኝ guarantee ተሰጥቷታል። ስለዚህ ይሄ ለኢትዮጵያ ትልቅ እረፍትን ይዞ ይመጣል። በነገር ላይ በስምምነቱ ላይ በወጣው ኮሚኒኬ ላይ እንደተገለጸው ኢትዮጵያ የምታገኘው የባህር መውጫ ብቻ አይደለም፣ ከባህር ጋር ተያያዥ የሆኑ ጉዳዮች በሙሉ ታገኛለች ማለት ነው።
እንደውም ጠቅለል አድርጎ ይዞታል።
ጠቅለላ ከባህር በር ጋር ተያያዥ የባህር በርና ከባህር በር ጋር አብረው የሚመጡ ጉዳዮች ላይ ኢትዮጵያ ተጠቃሚ ትሆናለች ነው የሚለው። እና ይሄ ለምስራቅ አፍሪካ ጠቃሚ ነው። ምክንያቱም ሶማሌና ኢትዮጵያን በቀላሉ ማገናኘት ይችላል። ምስራቅ አፍሪካ ላይ የራሱን የሆነ ሰላም፣ ደህንነት ምናምን እንዲጠበቅ ያደርጋል። ከዛ በተጨማሪ በሁለቱ ሀገራት መካከል የነበረውን ለአንድ ዓመት አካባቢ ይሄ እንትን ነበር አይደለ፣ ቁርሾ ነገር ነበር። እሱ እንዲያበቃ ያደርገዋል። So ጉዳዩ የምስራቅ አፍሪካ ብቻ ሳይሆን ሰፋ ያለም ነገር ይዞ ይመጣል። ለቱርክም እጅግ በጣም ትልቅ ጥቅምን ይዞ የሚመጣ ነው። ምክንያቱም ቱርክን እና ሶማሊያ መጀመሪያ ያደረጉት የሶማሌው ፕሬዚዳንት ወደ ቱርክ አይደል ሄዱት። ቱርክ መጥታ ሙሉ ለሙሉ የሶማሊያን ድንበር የባህር በር አካባቢ እንድትጠብቅ፣ እዛ ጋር እንድታለማ ምናምን፣ ቱርክና ኢትዮጵያ ካላቸው ግንኙነት አንጻር ቱርክ ደግሞ ይህንን ነገር ከኢትዮጵያ ጋር ወደ አላስፈላጊ ነገር መግባት አልፈለገችም። So ቱርክም በቀላሉ ሁለቱ ሀገራት ስምምነት ላይ መግባታቸው ለቱርክ አመቺ መንገድን ይፈጥራል። ለአውሮፓውያንም ለሌሎቹም አጠቃላይ ምስራቅ አፍሪካ ላይ፣ አፍሪካ ቀንድ ላይ ላሉ interest አለን ለሚሉ አካላት በሙሉ እረፍትን የሰጠ ነው። እንደ ሀገር እንደ ኢትዮጵያ ግን ስትመለከተው እኔ ስምምነቱን ከተመለከትኩት በኋላ እና የወጣውን ኮሚኒኬ ካየው በኋላ፣ ቀጥሎ ይደረጋሉ የሚባሉ ነገሮችን ካየው በኋላ ኢትዮጵያ በ2 ዓመታት በተለይም ደግሞ ለመጀመሪያ ጊዜ የባህር በር ያስፈልገናል የሚለው discourse በመንግስት ደረጃ እንደ አጀንዳ ሆኖ ወደፊት ከመጣ በኋላ ይህንን አይነት ምላሽ ማግኘቱና በተለይ ደግሞ ስምምነቱ ላይ በግልጽ እንደተቀመጠው ዘላቂ ሰላምን በጠበቀና የአካባቢውን እድገት በሚያሳልጥ መልኩ ነው ኢትዮጵያ የባህር በርና ቅድም እንዳልኩ ያንን ከባህር በር ጋር ተያያዥነት ያለውን መውጫ መንገድ ታገኛለች የሚለውና በኢትዮጵያ በኩል ለእኔ ትልቅ የድል ዜና ይመስለኛል።
ምናልባት እንግዲህ ዳኒ፣ አሁን ስትናገር ካልካቸው ነገሮች አንዱ ለቀጠናው ሰላም ይሰጣል፣ ለተወሰኑ አውሮፓ ሀገራት፣ እዛ አካባቢ ላሉ ሀገራት ሰላም ይሰጣል፣ እረፍት ይሰጣል አልከኝ። እረፍት የማይሰጣቸው አካላት ሲኖሩ ይሆን?
ምን መሰለህ፣ አሁን ወደኋላ መመለስ አለብህ። አሁን ያልከውን ጥያቄ ከምን ጋር አያይዤ ልመልስ እፈልጋለሁኝ። ለምንድን ነው አሁን ውሉ ወይም ደግሞ ሁለቱ መሪዎች እንዲገናኙ የሆነው? ምክንያቱም በኢትዮጵያ በኩል ካለፈው አንድ ዓመት፣ almost አንድ ዓመት ሊሞላው ስለሆነ precondition ያስቀምጡ ነበር። ይሄ ካልተደረገ ይሄንን አናደርግም ሲሉ ነበር አይደል? የሶማሌ ፖለቲካ መሪዎች በተለይ ፕሬዚዳንቱ፣ መከላከያ ሚኒስትሩ፣ ጠቅላይ ሚኒስትሩ እንትኖችን ያስቀምጡ ነበር፣ precondition ኦችን ያስቀምጡ ነበር። እና እነዛን precondition ኦች አስቀምጠው ጠቅላይ ሚኒስትሩ በተለያዩ ቦታዎች ላይ በሚኖራቸው ግንኙነት ከሶማሌው ፕሬዚዳንት ጋር ለመገናኘት የሚያደርጉትን ጥረት ridicule ሲያደርጉ ትመለከት ነበር። ፕሬዚዳንታችን እምቢ አሉ፣ እንደዛ ሆነ፣ እንደዚህ ሆነ ሲባል ማለት ነው።
የማጋጋል አይነት ሂደትን ሲከተሉ ነበር።
አዎ፣ እና የኢትዮጵያው ጠቅላይ ሚኒስትርም በቀጥታ እንትን አቅርበዋል፣ ኑና እንነጋገር የሚል ነገር። ምክንያቱም ከተነጋገርክ ነው። የዲፕሎማሲው ዓለም ትልቁ ማይሻረው ሀሁ ንግግር ነው። በቃ የዲፕሎማሲ፣ የዘመናዊ ዲፕሎማሲ እንትን ማለት ነው። እንነጋገር ሲባል ብዙ ጊዜ precondition ኦችን ያስቀምጡ ነበር። MOU ን ይጣሉ፣ ቀድሞ ከሀገራችን ይውጡ፣ እንደዚህ ይሁኑ፣ እንደዛ ይሁኑ። እሱን ያንን የሚሉትን ነገር ለማሳካት የሄዱበት ርቀት አለ። ቅድም እንዳልኩ ቱርክ ጋር ለምሳሌ ቀጥታ ሄዶ ቱርክን ባህር ድንበሩን እንድትጠብቅ አደረጉ። ያንን ስታደርግ ኢትዮጵያ ደግሞ ከሶማሌላንድ በተገባው ስምምነት መሰረት የባህር በር እጠቀማለሁ ብላለች። ኢትዮጵያና ቱርክ ግጭት ውስጥ ስለሚገቡ ቱርክ balance ታደርጋለች ነው። Then ወዲያው ወደ ግብፅ ነው የተኬደው። ግብፅን ወደ ምስራቅ አፍሪካ፣ እሱ አሁን ትልቅ ነቀርሳ እሱ ነው። በነገር ላይ ማለት አንዳንድ ጊዜ ሊሰራ የማይገባ የዲፕሎማሲ ስህተት ተሰርቷል ብዬ አስባለሁ። ምስራቅ አፍሪካ ላይ በሶማሌዎች ማለት ነው። So ግብፅን ወደ አካባቢው መጋበዝ፣ የኤርትራ ጋራ ከግብፅ ጋር የተካሄደው ርቀት፣ እነዚህ ሁሉ ነገሮች ኢትዮጵያ ላይ ጫና ፈጥሮ፣ ኢትዮጵያ ላይ ተጽዕኖ አሳድሮ ከሶማሌላንድ ጋር የተገባውን ስምምነት እንትን ለማለት የተኬደበት ርቀት ነበር። ነገር ግን ኢትዮጵያ የሚሄደችው ርቀት አለ አይደለ? ለምሳሌ በድንበር አካባቢ የግብፅ ወታደሮች እንዲሰፍሩ ሲደረግ በኢትዮጵያ በኩል የተኬደበት ርቀት አለ። ሶማሌ ውስጥ የተፈጠሩ ክስተቶች፣ ሶማሌ ውስጥ የተለያዩ ግዛቶች የግብፅን ሰራዊት አንቀበልም ማለታቸው፣ ሶማሌላንድ ውስጥ የተደረገው ምርጫና አሜሪካን ውስጥ የተፈጠረው ክስተት፣ ትራምፕ አሁን እኮ በፖሊሲ ደረጃ የፖሊሲ አውጪዎቻቸው ትናንትና የወጣ መረጃ ለሶማሌላንድ እውቅና ለመስጠት እንትን ብለዋል። Positive ናቸው። እውቅና እንኳን ባይሰጡ ልክ እንደ ታይዋን በትይዩ ሊያዩ ፍላጎት እንዳላቸው መረጃዎች እየወጡ ነው። እነዚህ ሁሉ ነገሮች፣ ጁባላንድ ውስጥ የተፈጠረው ክስተት፣ እነዚህ ነገሮች ፕሬዚደንቱ ላይ ተጽዕኖ አሳደሩባቸው። So የሄዱባቸውና ኢትዮጵያን counter balance ያደርጉልኛል ያሏቸው መንገዶችና አካላት በትክክል ስራቸውን ሊሰሩ አልቻሉም። ጁባላንድ ውስጥ ሊወጡት የማይችሉት ጣጣ ተፈጠረ።
እንደገና
ሶማሌላንድ ውስጥ ሊወጡት የማይችሉት ጣጣ ተፈጥሯል። ፑንትላንድ እየሆነች ያለውን እየተመለከትክ ነው። ኢትዮጵያ ውስጥ ያሉ ሶማሌዎች allegiance ኣቸውን ከኢትዮጵያ ጋር አድርገው ሀገራችን ነች። ብዙ ነገሮች ሲፈጠሩ ሰውየው ግራ ገባቸው፣ ማለት ከእጃቸው እያመለጠ ነው። የ political career ኣቸውም አሁን እንትን ውስጥ ነው አይደለ?
አደጋ ውስጥ እንዳለ ይሰማኛል።
አደጋ ውስጥ ነው ማለት ዛሬ አልነበረም ይሄ ስምምነት መፈጠር የነበረበት።
አዎ።
ይሄ ስምምነት መፈጠርና መታሰር የነበረበት ምናልባት ከ8፣ ከ9፣ ከ10 ወራት በፊት ነው፣ በኢትዮጵያና በሶማሊያ መካከል ማለት ነው። እነዚህ ውስጣዊና ውጫዊ ምክንያቶች አልሳካ ሲላቸው ነው እንግዲህ አሁን ወደ መጨረሻው አልነጋገርም። ለምሳሌ አንደኛው precondition ኣቸው ፊት ለፊት ውይይት በተደጋጋሚ የሚናገሩት፣ አልጀዚራ ላይም ሌሎች እንትኖች ላይም ሲናገሩ የነበሩት የሶማሊያው ፕሬዚደንት ከሶማሌላንድ ጋር የተገባው ውል ይቀደድ፣ ከዚህ ውጭ አልገናኝም አሉ። እንግዲህ ኢትዮጵያ ያንን አላደረገችም። ሁለቱንም counter balance አድርጋለች። በነገር ላይ የሶማሊያው ፕሬዚዳንት፣ የሶማሌ ክልሉ ማለት ነው ፕሬዚደንት ሶማሌላንድ ናቸው። ይሄንን counter እንትኖቹን የተለያዩ አካላትን balance አድርገህ መሄድህና ከዋናው ሶማሌላንድም በዚህ መልኩ ስምምነት መግባት የተሻለ ነገር አለው እና በዚህ ስምምነት ደስተኛ የሆኑ አካላቶች ቅድም እንዳልኩህ ከኢትዮጵያ ጋር ያልሆነ ግንኙነት ውስጥ መግባት የማይፈልጉ፣ የኢትዮጵያንም ትክክለኛ የሆነ legitimate የሆነ concern ወይም ደግሞ ሕጋዊ የሆነና ተቀባይነት ያለውን ጥያቄ የተቀበሉ ሀገራቶች በሙሉ ትክክለኞች ናቸው። ኤርዶጋንም በእንትኑ እንደተናገሩት ከተመለከትክ ዜናውን ለኢትዮጵያ የባህር በር እንደሚያስፈልግ ሙሉ እውቅና እንሰጣለን ብለዋል። ይሄ ትልቅ ትልቅ እንትን ነውና ከሱ በተቃራኒ ያሉት ለምሳሌ አንደኛው በስምምነቱም ላይ ምን እንደሚሆን አልተገለጸም። የግብፅ ጉዳይ በእርግጠኝነት ከአስመራ ጥሩ ዜና አትሰማም። እነዚህ ነገሮች የተሻለ ስምምነቱ ወደ መሬት እየወረደ ሲሄድ፣ በተለይ ደግሞ ከ February በኋላ 2025 ማለት ነው፣ በ4 ወር ውስጥ ከዛ በኋላ ስምምነቶች ይደረጋሉ፣ ንግግሮች ይደረጋሉ ምናምን ምናምን እና እንደ አጠቃላይ ስትመለከተው የሶማሌውን ፕሬዚደንት እንደዛ አልነጋገርም አልደራደርም ሲሉ የነበሩትን አካል ኢትዮጵያም ከሌሎችም ሀገራቶች የተፈጠረው ተጽዕኖ፣ ውስጣዊ ጉዳዮች push ሲያደርጓቸው አሁን ወደ ስምምነት መጥተዋልና በዚህ ጉዳይ ላይ በእርግጠኝነት ያልተሳካላት ግብጽ ነች። ምክንያቱም ጁባላንድ ላይ ትላንት የተከሰተውን ነገር ተመልክታል። የጁባላንድና የፌዴራል መንግስቱ፣ የሶማሊያ ፌዴራል መንግስት እስከ መዋጋት ደርሰዋል።
እስከ መዋጋት ደርሰዋል።
የጁባላንድ ወታደሮች የፌዴራል መንግስቱ የነበረበትን መሬት ተቆጣጥረዋል። የሶማሊያ ፌዴራል መንግስቱ ለግብፅ ሊሰጥ የነበረውን ወደ ኢትዮጵያ ድንበርና ኬንያ አካባቢ ያለውን ድንበር ሙሉ ለሙሉ አውድመውታል። ይሄ ነገር ለግብፃውያኖቹ favorable፣ እንደውም ግብፃውያኖቹ በቶሎ ኪሳራ እየደረሰባቸው ያለ ይመስለኛል።
ገና ባልተረጋጉበት ሁኔታ
አዎ፣ ማለት ገና ነው። አሁን December ላይ ነው አሁን አዲሱ እነሱ ይገባሉ የሚባለውና የስምምነት መደረሱ ትልቅ
እሱ ላይ ራሱ ተጽዕኖ ይኖረው ይሆን? ምናልባት ይሄ ስምምነት አሁን እንግዲህ ከግብጽ ጋር
አሁን አንደኛ ያልተመለከትነው ነገር ይኸውልህ፣ በስምምነቱ መሰረት የሶማሊያው ፕሬዚዳንትና የዶክተር አብይ ስምምነት የሚለው ኢትዮጵያ በሶማሊያ ውስጥ ለከፈለችው መስዋዕትነት እውቅና እንሰጣለን ነው። Big እንትን ነው፣ ትልቅ achievement ነው። ሌላኛው አንድ በአንድ ብትመለከተው እያወጣህ ማለት ነው። የኢትዮጵያ concern ኦች በዚህ ውስጥ ገብተዋል። አንደኛው የባህር በር ያስፈልገኛል፣ concern ኡ ተቀባይነት አግኝቷል። ሁለተኛ ሰራዊቶች፣ ወታደሮች ሞተዋል፣ እውቅና አንሰጥም ብለዋል። ለረዥም ጊዜ ኢታማጆር ሹሙ፣ ጠቅላይ ሚኒስትሩ፣ ሌሎችም ሲናገሩ የነበሩት እንዴት እንደዚህ እንባላለን ነው። So እሱም እውቅና ተሰጥቶታል። ቀጥሎ የሚመጣው ጉዳይ ኢትዮጵያ ትልቅ ጥያቄ ስታነሳ የነበረው አልሸባብን በመዋጋት ሂደት ውስጥ ትልቅ ቦታ ስለተወጣውና አቅምም ስላለኝ አልሸባብንም ማዳከም ስለምችል መውጣት አልፈልግም፣ ውስጥ ሆኜ አልሸባብን ልዋጋ፣ ለሶማሊያ ደህንነትም እንትን እፈልጋለሁ ውስጥ ገብቼ አሁንም ይህንን ስራዬን መስራት እፈልጋለሁ የሚል ጥያቄ ሲቀርብ ነበረ። በሶማሊያ በኩል ግን አይ ሲባል ነበረ። Precondition ኑ ቅድም እንዳስቀመጥኩ ቅድመ ሁኔታዎችን በማስቀመጥ ማለት ነው። አሁን ኢትዮጵያ ትገባለች አትገባም የሚለው ጉዳይ እሱ ቀጥሎ የሚመጣ የዲፕሎማሲ ጉዳይ ነው፣ የድርድር ጉዳይ ነው። ምክንያቱም ሶማሌዎቹም ያውቁታል በነገር ላይ የተከሰቱ ክስተቶች እንጂ ሶማሌዎቹም የኢትዮጵያ ሰራዊት ከሌለ አልሸባብን ማሸነፍ አይደለም ምንም ማድረግ እንደማይችሉ ያውቁታል። አልሸባብ ደግሞ አሁን እየተስፋፋ ነው። So በስምምነቱ ላይ በግልጽ ባይቀመጥም የኢትዮጵያ ሰራዊት ወደ ሶማሌ የመግባቱ ጉዳይ የጊዜ ጉዳይ ይመስለኛል በግሌ ማለት ነው። ከሶማሌላንድ ጋር ያለውንም ጉዳይ ልትመለከተው ትችላለህ። ኢትዮጵያ ሶማሌላንድን እውቅና ሰጣለሁ አለች። አሁን ከሶማሊያ ጋር territorial integrity ዋን ባከበረ መልኩ ባህር በር አገኛለሁ ብላለች። እዚች ጋር ሁለት concern ኦችን ማየት ያስፈልገናል ብዬ አስባለሁ። አንደኛው የኢትዮጵያ national interest ን ነው አንተ እዚች ጋር concern አድርገህ የምናወራው፣ የሌላውን አይደለም። የኢትዮጵያ national interest ብሔራዊ ጥቅም ባህር በር ማግኘት ነው። የሶማሌላንድ እና የሶማሌላንደሮች ብሔራዊ ጥቅም እውቅና ማግኘት ነው እንደ ሀገር።
እንደ ሀገር።
እነሱ እንደ ኢትዮጵያ ስትመለከተው በዚህም ግባ በባሌም በቦሌም የሚባል ነገር አለ አይደለ? በባሌም በቦሌም ኢትዮጵያ የትኛውንም ይሁን የባህር በር ማግኘት ነው። So ይሄ ጥያቄዋ በ4 ወር ውስጥ የምንመለከተው ይሆናል። ምን ይሆናል የሚለው ጉዳይ ላይ ማለት ነው። So ከሶማሌላንድ ጋር ስትሄድ ሶማሌላንድ በራሷ ይሄ ስምምነት ኢትዮጵያ ከሶማሌላንድ ጋር በግልጽ አልተቀመጠም። አሁን ይቀደድ አይቀደድ ምናምን የሚለው ነገር ከሶማሌላንድ ጋር እሱ ቀጥሎ የምንመለከተው ነው። እንዳልከው የፖለቲካ decision በሁለቱ ሀገራት መካከል ያለ ግንኙነትና ሌሎች ወሳኝ ነገሮች ስላሉበት ማለት ነው። ቢሆንና የሶማሌላንድ እና የኢትዮጵያ ስምምነት እንኳን ቢቀደድ ኢትዮጵያ ከሶማሌላንድ ጋር የገባችው ውልም አይደለም፣ ገና የመግባቢያ ስምምነት ነው፣ ህጋዊ እንትን የለውም። ያንን ነገር ኢትዮጵያ ብትተወው እንኳን፣ ይቀደድ የሚባል ነገር የለም፣ ብትተወው እንኳን ሶማሌላንድ ተጠቃሚ ነች። እንዴት ነው ሶማሌላንድ ተጠቃሚ የምትሆነው? ባለፈው አንድ ዓመት በኢትዮጵያና በዛ ውል የተነሳ፣ በሶማሌላንድና በኢትዮጵያ መካከል በተገባው ውል የተነሳ ሶማሌላንድ የዓለም አቀፍ ማህበረሰብ አጀንዳ ሆናለች፣ which is ትኩረት ሆናለች።
አጀንዳ ሆናለች፣ ትኩረት ሆናለች።
Which is ለሶማሌላንዶች ትልቅ ጠቀሜታ ነው ይዞ የመጣው። እንዳልኩህ አሁን ትራምፕ ወደ እንትን ሲመጡ ትልቅ ነገር ይዞላቸው ይመጣል ብዬ አስባለሁ። ቀጥሎ እንግሊዞቹ ይከተሉታል። ከወራት በፊት የወጣ የ UAE፣ የዩናይትድ አረብ ኤሚሬት ማለት ነው፣ ለሶማሌላንድ ፓስፖርትን ይዘው ዜጎች የሶማሌላንድ፣ ልብ አድርግ፣ የሶማሌላንድ አይደለም፣ የፌዴራል መንግስቱን ፓስፖርት አይደለም፣ የሶማሌላንድን ፓስፖርት ይዘው የሶማሌላንድ ዜጎች በ UAE የስራ ፈቃድና ቪዛ ማግኘት ይችላሉ። Which is de facto recognition ማለት ነው። So ይሄ ሁሉ በአንድ ዓመታት ውስጥ ሶማሌዎቹ ያገኙት ነው።
ሶማሌላንዳውያን
ሶማሌላንደሮች ያገኙት ጥቅም ነው በዛ የመግባቢያ ስምምነት ብቻ ማለት ነው። So ከኢትዮጵያ በኩል እውቅና የማግኘት ያለማግኘቱ ጉዳይ ለሶማሌላንደሮች ትልቅ ጥቅም ነበረው በኢትዮጵያ በኩል እውቅና ቢያገኙ። ነገር ግን ኢትዮጵያ ያንን በዛ ውል የተነሳ የከፈተችው በር ለሶማሌላንደሮች ብዙ ነገር ይዞላቸው መጥቷልና ባለፈው አንድ ዓመት ኢትዮጵያ የሄደችበት ርቀት አሁን ፍሬ አፍርቶላታል። ለሶማሌላንድም በተመሳሳይ ይህንን ነገር አምጥቶላታል። የሶማሊያ መንግስት ግን ማለት የዲፕሎማሲ ትልቁ ክስረት ነው። ማድረግ በሚገባ ሰዓት action መውሰድ በሚገባ ሰዓት action አለመውሰድ ኪሳራ ውስጥ ይከታል።
ራሳቸው የቆፈሩት ጉድጓድ ውስጥ እንደገቡ አይነት ነገር ማለት ነው።
Yes፣ ስለዚህ አሁን ቀጥሎ የምንመለከተው ከሶማሌላንድ እንግዲህ የሶማሊያው ሙስጠፌ
መሐመድ የሶማሊያ ክልል ፕሬዚደንት።
የሶማሊያው ክልል ሙስጠፌ ማለት ነው እንትን ናቸው፣ ሶማሌላንድ ናቸው። በትላንትናው ዕለት የኢትዮጵያን ከ port ከሶማሌላንድ port የኢትዮጵያን ገቢና ወጪ እቃዎች ለማሳለጥ የሚያመቻች office ተከፍቷል። ይሄ ሁሉ ነገሮች ለኢትዮጵያ አሁን ላይ positive ነገሮችን ይዘው መጥተዋል። ነገር ግን አሁንም መርሳት የሌለብን ምስራቅ አፍሪካ ላይ በአጭሩ ማለት ከኪሳራ ውጪ ልታስወጣው የማትችለው ኪሳራው በማን ነው? በእነሱ ማለት ነው። ግብፅ የሚባል እንትን አለ፣ ሸክም አለ። So የእሱ ጉዳይ ጥንቃቄ ያስፈልገዋል፣ በጣም ጥንቃቄ ያስፈልገዋል። So እሱን ደግሞ ቀጥሎ በምን መልኩ ይኬዳል፣ እንዴት ይደረጋል የሚለውን የምንመለከተው ይሆናል።
እንደ ማጠቃለያ የመጨረሻ ጥያቄ አድርጌ ላነሳ የምወደው አሁን እንግዲህ ኢትዮጵያ ባለፈው አንድ ዓመት ውስጥ ከሶማሌላንድ ጋር በተያያዘ በርካታ ግራና ቀኝ የመሄድ፣ በሶማሊያ መንግስት በኩል በተለይ በርካታ ድርጊቶች ሲደረጉ ነበር። ብዙ reaction ወይም ደግሞ ይሄ አጸፋ ምላሽ የምትለው አይነት ነገር ከኢትዮጵያ መንግስት በኩል ብዙም እያየን አልነበረም። ግን ልክ ትላንት እንዳየነው መጨረሻ ላይ ውጤቱን ስናይ እንዲህ አይነት ውጤት ይዞ መጥቷል፣ እስከ መስማማት የደረሰ ማለት ነው። አንዳንዶች የኢትዮጵያ የውጭ ግንኙነት ፖሊሲዎች የደከሙ ናቸው እያሉ የሚተቹ አሉ። እና ማጠቃለያውን ማድረግ የፈለግኩት ምናልባት ይህ ስምምነት የኢትዮጵያ የውጭ ግንኙነትና ዲፕሎማሲ የቆመበትን ደረጃ ያሳያል ወይ? ምን ላይ ነን ማለት እንችላለን?
የውጭ ዲፕሎማሲ በአንድ ነገር ወይ በሁለት ነገር የሚለካ አይደለም። ብዙ እንትኖች አሉት። ለምሳሌ የኢትዮጵያ መንግስት ከለውጡ በኋላ ያለው ምንድን ነው? አሁን መጀመሪያ የምንሰጠው ጎረቤት ተኮር ነን፣ ዜጋ ተኮር ነን የሚል issue አነሳ። So national interest ን ለማስጠበቅ የምትሄድበት ርቀት አለ። So ከጎረቤት ጋር ያለ ግንኙነት አለ፣ በዓለም አቀፍ ደረጃ አለ፣ በክልል በ region ኑ ይሄ በአፍሪካን እንደ region ብትወስደው በአፍሪካ ደረጃ፣ በዓለም አቀፍ የተለያየ የራሱ የሆነ እንትን አለው እና ሁሉ ነገር ላይ successful ነን ልትል አትችልም። መመጻደቅም ነው እሱ ማለት። በዓለም ላይ በሁሉ ነገር successful ነኝ የሚል diplomatically እንትን ያለ ሀገር የለም። አሜሪካንንም፣ ሩሲያንም፣ ቻይናንም even neutral ነን የሚሉትን እነ ስዊዘርላንድንም ሌሎችንም ብትወስድ የራሱ የሆነ ድክመት አለው። በዚህ በኩል ታካክሳለህ ምናምን ምናምን ነገር፣ ግን የዲፕሎማሲ አካሄድህ ይሄ ቀጥ ያለ እንትን መሆን የለበትም። Rigid አይደለም እና rigid ከሆነ አደጋ ውስጥ ነው የምትገባው። እንደ ሁኔታው እየተጣጠፍክ pragmatic መሆን አለብህ።
ተለዋዋጭ መሆን አለ።
አመቺ ነገር ስታገኝ በዛ በኩል ትሄዳለህ፣ በዚህ በኩል ትመጣለህ። So ባለፉት አንድ ዓመታት የተኬደበት ርቀት ትዝ ካለ እኛ ራሱ በተከታታይ ነበር አደለ ፕሮግራሞችን ስንሰራ የነበረው። በነዛ ፕሮግራሞቻችን አንዳንድ ነገሮችን ስትመለከት ጦርነት የሚመጣ ይመስልሃል። ብዙዎቹ ሲሰጉ የነበሩት እኛ በተደጋጋሚ ጦርነት ምስራቅ አፍሪካ ላይ አይነሳም። በተለይ በሶማሌና በግብፅ or ደግሞ በኢትዮጵያ መካከል ጦርነት የሚባል ነገር የለም። ነገር ግን proxy ነገሮች ይኖራሉ፣ እዚህም እዛም የምንመለከታቸው ነገሮች ይኖራሉ እያለን በተደጋጋሚ እናነሳ ነበር። So እነዛን ነገሮች ስትመለከት ከኢትዮጵያ በኩል በሶማሊያ በኩል በተኬደው ርቀት አልተኬደም። በሶማሊያ መንግስት በኩል ማለት ነው። So በኢትዮጵያ በኩል ሲባል የነበረው እንነጋገር፣ እንወያይ፣ ቁጭ ብለን እናውራ የሚል ነበር። የሶማሊያ መንግስት ግን ከግብፅ እስከ ኤርትራ፣ ከአረብ ሊግ እስከ ቱርክ ያልሄደበት ያላንኳኳው በር የለም። So በኢትዮጵያ በኩል የተያዘውን ተይዞ ቁጭ ብሎ ውስጣዊ ሶማሊያ ውስጥ የሚሰሩ ስራዎች ነበሩ። ከሶማሌላንድ ጋር፣ ከጅቡቲላንድ፣ ከጁባላንድ ጋር፣ ከሌሎቹም ጋር ሲሰሩ የነበሩ ስራዎች ነበሩ። እነዛ ነገሮች ፍሬ አፍርተው ዛሬ ላይ ላመጣሃቸው ነገሮች እንትን ብለውና በዚህ በኩል በእኔ እይታ successful የሆነ ዲፕሎማሲ ተሰርቷል ብዬ አስባለሁ። Successful ነው። ምክንያቱም የዲፕሎማሲው success የሚለካው በ output ኡ ነው። ምን አይነት means ተጠቀምክ አይደለም። ዲፕሎማሲው ላይ ማለት ዲፕሎማሲው ዓለም ላይ ውጤቱን ነው የምትለካው።
ውጤቱ ነው የሚለካው።
ብዙ መንገዶችን ልትሄድ ትችላለህ። ምክንያቱም አንዳንዴ መጥፎ ነገር ልታረግ ትችላለህ፣ አንዳንዴ ጥሩ ነገር ልታረግ ትችላለህ። Means ኡን ሳይሆን end ኡን ነው የምታየው። ለሀገርህ ምን አይነት ጥቅም አመጣህ፣ ያ ጥቅምስ ሀገርህን በምን መልኩ የአሁኑን generation ቀጣዩን generation ጥቅም ባስጠበቀ መልኩ ሄደህ ብለህ ልትል ትችላለህ። እና በዚህ ረገድ ምስራቅ አፍሪካ ላይ በአሁን ባልኩ መልኩ የተካሄደው ርቀት የተካሄደው አካሄድ ለኢትዮጵያ አሁን ላይ positive ነገርን ይዞ መጥቷል። ከ4 ወር በኋላ ደግሞ ምን ምን ነገሮች ገቡ፣ ውል ይታሰራል ይላል አይደል? አንደኛው የአንካራ ስምምነት ነው የሚባለው በነገር ላይ። እና በአንካራው ስምምነት መሰረት ውሉን ተመልክተን ኢትዮጵያ ምን ጥቅም አገኘች፣ የትስ ይሆናል የሚለውን ነገር በኋላ ላይ የምንመለከት ይሆናል።
መልካም እንግዲህ ዳኒ፣ በጣም ቆንጆ ማብራሪያና ቆይታ ነበረን። እንግዲህ ቀጣይ ጉዳዮች ደግሞ ሲኖሩ ዳግም ለውይይት እንቀመጣለን። ለዛሬው ከልብ አመሰግናለሁ።
እኔም አመሰግናለሁ።